ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
የኔ ኧረ ቢጢቆዬ።
ምንድን ነው ዛሬ ደግሞ ደረን ደረን ምናምን?
እንዴ ጥበብ ጠራችኛ። ትምህርት ቤት ተከፍቷል ና የኔ ልጅ ብለው ስትጠራኝ በዜማ በግጥም፣ ገና ግጥም እየሰራሁለት ነው። ለዛ ነው። እሺ ቢጢቆዬ።
ግን ትምህርት ቤት ስትል ማለት ነው በመከፈቱ ደስ አላለህ?
እንዴ ደስ ብቻ ደስ ብቻ ደስ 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 ነው ያለኝ።
ለሱ ነው የዘመርከው?
ታዲያ ለትምህርት ቤቴ እንዴት እንደናፈቀችኝ በግጥምና በዜማ ይሻላል ብዬ አወጣሁላት ጥበብ። ውይ ውይ፣ ኧረ ሱሪ።
አንተ ጢቆ ደግሞ ጭራሽ ብለህ ብለህ ግን ዩኒፎርም ሊቆለፍ አለ።
እንዴ ቢጢቆዬ፣ ትምህርት ቤት ይከፈታል የተባለ ጊዜ ትክክለኛ የኔን ልክ የሚያሳይ ሱሪና ዩኒፎርም ተገዛልኝ። ከዛ የለም ሲባል ቦርጬ ወደፊት።
ግን ጢቆ እኔ እኮ ተናግሬያለሁ። ኧረ ተው አንተ ልጅ ተው፣ ምግብ ቀንስ፣ ቆሎ ይዘሻል፣ ድንች ይዘሻል ምናምን እያልክ ዝም ብለህ ስትበላ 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 የገዛ የሱሪ ቁልፍ ከዳክ። እኔ ምን ላድርግ?
ኧረ ተይ ቢጢቆ ተይ። እና ቢከዳኝ ሌላ የማይከዳኝ ሰፋ ያለ ልብስ አዘጋጃለሁ።
ምንድን ነው የምታዘጋጀው?
አሹቄን ስከካ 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 ሆዴ ተንካካ።
አይ ግን አስብበት ጢቆ።
እንዴት?
ስፖርት ምናምን ሰራ ሰራ አድርግና
አሁንማ ትምህርትም እንዴ ድንገተኛ ስለሆነብኝ እኮ ነው። እሑድና ቅዳሜን አይደል እንዴ ትምህርት ትጀምራላችሁ የተባልነው። ግን በጣም ስጓጓ የጠበቅኩት ስለነበር ደስ ብሎኝ ዩኒፎርሜን የድሮዬን ግባ ስለው ኧረ በሞቴ ግባ በሞቴ ግባ።
እኔ ግን ማለት ነው ጠንቃቃ ጓደኛክ ስለሆንኩ መርፌና ክር እኮ ይዣለሁ።
አንቺስ? በቃ ችግር የለም። ከተቀደደ የሚቀደዳ በቃ ሆዴ ነፈል አድርጎ። ኧረ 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 ይቅርብኝ ይቅርብኝ እናቴ። ኧረ እቤት ስገባ እናቴ ትሰፋልኛለች። ግን በጣም በጣም ደስ ነው ያለኝ ዛሬ ውሎ አልገረመሽም?
እኔም በጣም ደስ ብሎኛል ጢቆ፣ ከሁሉም በላይ ማለት ነው። በቃ እንደዚህ ለብቻ ለብቻ ራቅ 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 ብለን የተቀመጥነው አቀማመጥ በጣም ነው በቃ።
አረ ግን ምን ጉድ ነው እስከ ዛሬ እኔ ማመን ያቃተኝ ገና ዛሬ በነፃነት መማሬን ሳይ ከዚህ በፊት እንዴት ነው የተማርኩት? 80 80 ልጅ ሆነን።
ገፋከኝ ገፋከኝ፣ ኧረ እኔ ዳር እኔ ልወድቅ ነው ልወድቅ ነው ምናምን
እንዴ የአቡበቸር እንትንሳ ሱሪው ሁል ጊዜ ሚስማሩ ቂጡን እየነጨበት እየነጨበት አባቱ መጥተው ታዲያ በመዶሻ አላስተካከሉም። አሁን ግን በነፃነት መሀል ላይ ሚስማር የለ ምን የለ፣
ልብስ መቀደድ የለ ምን
ምንም። በጣም ነው የወደድኩት። ተራርቆ መማር እንዲጣፍጣል።
ደግሞ ጢቆ አሁን እኮ ባለው የኮሮና ሁኔታ ማለት ነው መጠንቀቅ ስላለብን ቆንጆ ነው። ደግሞ የሚያስፈልገንን ነገር የራሳችንን ይዘን መምጣት አለብን።
እንደ ሌላ ጊዜ እስክሪብቶ አለሽ እርሳስ አለሽ መባባል የለም። የየራሳችንን ጥንቅቅ ብለን ከቤታችን መምጣት፣ በሳኒታይዘር የምንጠቀምባቸውን ማጸዳዳት።
ግን ደግሞ እርሳስ ምናምን የሚቸግራቸው ልጆች ካሉ እኛ ከምንቀባበል ለትምህርት ቤቱ እናስረክብና ትምህርት ቤቱ ያስከፋፍላል።
እንዴ በትምህርት ቤቱ አሃ አጽድቶ እንደሱ ከሆነ ያስኬዳል። ግን ለትምህርት ቤቱ የምታቀቢው አንቺስ በጓንት ነው ወይ ልልሽ ነበር።
እኛ ዝም ብለን ከምንቀባበል ማለቴ ነው።
ስለዚህ ጥንቃቄያችንን አድርገን የመጀመሪያ ቀን ትምህርት ቤታችን ተሰፍቷል።
በዛ ላይ ጢቆ እንደዚህ ለብቻ ለብቻ ስትቀመጥ ጠቅላይ ሚኒስትር የሆንክ አልመሰለህም?
እኔ መሰለኝ እንደውም የክፍል አለቃ የሆንኩ መሰለኝና እየዞርኩኝ ወደ ትምህርት ወደ ትምህርት እያልኩ፣ ግን ሁሉም በጣም ደስ ብሏቸው ነበር። ጓደኞቼ ናፍቀውኝ ነበር። አይን አይናቸውን ከሩቅ ተያየን፣ መተቃቀፍ ስለሌለ።
የለም የለም።
አንቺ ብርቱካን ጋር ግን አይቼሽ ነበር። ተቃቀፋችሁ እንዴ?
እንዴ ምንድን ነው? ብርቱካን እኮ ስሟ ነው እንጂ የምትበላ አይደለችም።
ብርቱኬ ሰላም አልሻት?
ሰላም አልኳት።
በአየር ላይ።
አዎ። ግን ጢቆዬ፣ አዲስ የገባኝ ነገር ማለት ነው፣ እንደዚህ ለብቻ ለብቻ ስንቀመጥ፣ የራሳችንን ነገር ይዘን ስንገኝ፣ በደንብ ስናጠና ምናምን በቃ የሆነ በራስ መተማመኔ በጣም ነው የጨመረው።
እሺ። እንዴ እኔ ራሱ ዛሬ በጣም ያስተዋልኩት ነገር ቢጢቆዬ በዚሁ አዝልቅል በይኝ እንጂ በጣም በራሴ በቃ ራሴ እጽፋለሁ፣ ራሴ ትምህርቴን እከታተላለሁ። ይሄ ሰው ማስቸገር እንትናም መኮረጇን የምታቆም ይመስለኛል በዚህ ጊዜ።
ይርቃታል።
ይርቃታል። ያው 1000 ካሮት ብትበላ አይታያትም። ነግሬያታለሁ። ካሁን በኋላ መኮረጅ የለም። ኮሮና ብዙ ነገር አስተምሮናል። ቤታችን ራሳችን ችለን ማንበብ እንድንችል አስተምሮናል።
አስተምሮናል።
ስለዚህ ትምህርት ቤታችን መምህራኖቻችን ስላገኘናቸው ደስ ብሎናል።
ደስ እኔ ራሱ ወይ Miss ማሌት እንዴት ናፍቃኝ እንደነበረ ሳያት በጣም በጣም ነው ደስ ያለኝ።
ኧረ ግን አንድ ነገር እንገርሽ፣ አሁን ተምረን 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 ስናበቃ የትምህርት ውጤታችን አሁን እኮ በኮሮና ምክንያት ያልተማርንበት ጊዜ ነው የሚበልጠው። በዛ ላይ ደግሞ ስምንተኛ ክፍሎች ሊፈተኑ ነው። አሁን እንደ ውጤታቸው ቢወድቁ እንደገና ተማሩ ይባላሉ።
እኔ ግን ጢቆ፣ እኔ ቤቴም ሲያወሩ የሰማሁት እኔም እንደሚገባኝ ሰው እኮ ግን እንደዚህ በቁጥር አይመዘንም።
ምን አሉ? እንዴት?
በቁጥር ውጤት አይመዘንም። ምክንያቱም እነዚህ ልጆች አሁን ሳያጠኑ ወይ ደግሞ እያጠኑ ሊሆን ይችላል። ግን ከትምህርት ቤት እኮ የምናገኘው ነገር ብዙ ነው። እሱ ስለጎደለ ምናልባት ሊቀንስ ይችላልና በዚህ ምክንያት መውደቅ ግን አለባቸው።
እኔ የሚወድቁ አይመስለኝም። ሳስበው ሳስበው እነሱ መጠንከርና መማር ስምንተኛ ክፍል ለእኛ ሩቅ ቢሆንም ያው ወደፊት ስለምንደርስበት፣ እኛ ስንደርስበት ግን ኮሮና ስለማይኖር
አይኖርም።
አዎ አይኖርም። አሁንም እያባረር ነው ከኋላ ከኋላ በሳሙናና በውሃ ከኋላ ከኋላ። ስለዚህ ስምንተኛ ክፍል ተማሪዎች በርቱ፣ ፈተና ይቅናችሁ። ትምህርት ደግሞ የሚለካው ዋናው በማወቅ አይምሮን በማስፋት ነው እንጂ ለውጤት ብለን ለ right ብለን ምናምን መማር የለብንም።
አይደለም። አሁን የኔ አጎቴ ማለት ነው እቤት ያለው ታውቀው የለ?
አዎ።
አሁን
እንዴ እንደኔ አይነት አጎት እናንተን ቤት ኖረ እንዴ?
እንዴ አለኝ እኮ፣ ዝም ስለሚል ነው ከቤት ስለማይወጣ።
አሃ ዝም ይላል።
ዝም ነው የሚለውና
ብዙ ማዳመጥ ብዙ ከመናገር ብሎ ትንሽ ቢያካፍለኝ ምን አለ? እኔ እኮ እየለፈለፍኩ ተቸግሬያለሁ። ወይኔ!
ወይኔ ጢቆ ተው ተው ተው፣ እንደማመጥ።
እንዴት? እንዴት?
እኔ ስለሱ ልነግርህ አይደለ? እናቴ ስታወራ ሲሰማት ጎበዝ ነበረ።
የሰው የትልቅ ሰው ወሬ አታዳምጡ አልተባለም። አፋፏን አልኳት። ቢጢቆዬ ንገሪኝ፣ ችግር የለም ችግር የለም።
እኔ እኮ ራስህ ስለ ማርክ ውጤት ስለወራክ ልነግርህ ነው።
እኮ እሺ፣ ስለ ማርክ ንገሪኝ።
እና
ማርክ ጉተንበርግ የሚባለው። አየሽ መጽሐፍ እንዴት እንዳነበብኩ ጥበብ ስታረኝ Library ሆኜልሻለሁ።
በጣም እኮ ነው የምታስቀኝ። እኔ ምን አለ አሁን ባወራ ጢቆ ግን እኔ ምንድን ነው አንድ ወር ምናምን አወራለሁ።
አውሪ ወይ አውሪ ቢጢቆዬ።
ተው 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 ግን።
አውሪ ቢጢቆዬ፣ ትምህርት የተከፈተ ቀን ያላወራሽ መቼ ልታወሪ ነው? አውሪልኝ።
እና እናቴ ስታወራ አጎቴ ማለት ነው እና ጎበዝ ተማሪ ነበረ በጣም በጣም በጣም።
እናቴ ስታወራ እሺ ከዛስ?
ከዛ ይሄ ምንድን ነው የሚባለው 10ኛ ክፍል የሚፈተኑት ምንድን ነው የሚባል ነበር?
ማትሪክ ማትሪክ ነው።
ማትሪክ።
እሺ።
እሱን ሲፈተን ውጤት አልመጣም።
እንዴ ውጤት እኮ የማይመጣው ይኸውልሽ፣ ፈተና ላይ መፍራት ይኖራል፣ ብዙ ነገር ይኖራል። እሱ ግን ጎበዝ ተማሪ ነበር።
በጣም።
ከዛስ?
ውጤት አልመጣም። ተበሳጨ ተበሳጨ። ይኸው በቃ እቤት ቁጭ ብሎ ነው የሚውለው።
ወይኔ ቢጢቆዬ አጎት አይዞ እኔ መጥቼ ለፈልፍላለሁ።
ማርክ።
አሀ፣ ሰው ቤት መገባት ሲፈቀድ
አይደለም ግን እናቴ ስትለኝ እኮ ይህ ነገር በጣም አሳሳቢ ነው። ምክንያቱም በትናንሽ ነጥብ ጎበዝ ልጆች እንደዚህ የሚሆኑ ከሆነ የሚፈልጉት ቦታ እንዴት ይደርሳሉ? ተባብረን ይህን ነገር የትምህርት እንትኑ ምንድን ነው የሚባለው? ፖሊስ ነው ፖሊሲ ቢስተካከል።
ኧረ ቢጢቆ ትልቅ ሰው ሆናለች።
እውነቴን እኮ ነው።
እንዴ?
ነገ እኮ ግን ጢቆ ለእኛም እኮ ነው።
እኮ እሱ እውነት ነው።
ነገ በእኔ እኮ ነው።
እኔ ግን ቢጢቆዬ ለጎበዝ ተማሪዎችን መናገር የምፈልገው ምን እንደሆነ ታውቂያለሽ? ትምህርታቸውን በስነ ስርዓት ለራሳቸው ተገቢ የሆነ እውቀት ከኖራቸው ፈተና አለፍን አላለፍን ብለው መጨነቅ እንደሌለባቸው ነው የሚሰማኝ።
እውነት ነው፣ እውነት ነው።
እኮ ቢጢቆዬ አንድ ጥያቄ ልጠይቅሽ። ንባብ ማለት ላንቺ ምንድን ነው?
ንባብ ማለት በቃ የተለያዩ መጽሐፍቶችን ምናምን እናነብ እናነብና ከዛ ያነበብነውን ነገር እውቀት ማድረግ ነው። እንደዛ ነው።
ስለዚህ አሁን ንባብ አንብቦ ለፈተና ብቻ ማንበብ ነው ትክክለኛ ወይስ ለህይወት መጠቀም ነው? አሁን እኔ ብዙ ጊዜ ሳነብ ለምርምሬ፣
ለጥበቤ።
ለጥበቤ ጥበብ ስጠራኝ ግጥም፣ ዜማ የሚመጣልኝ እኮ ከመጽሐፍ የወሰድኩት ነው።
እውነትህን ነው። ዝም ብሎ ማንበብ ማንበብማ 50,000 መጽሐፎችን ብናነብ እኮ ጥቅም የለውም። ምክንያቱም ያነበብነው ነገር እውቀት ካልሆነን ደግሞ ካልኖርንበት፣ ለምሳሌ ስለ ንጽህና ብናነብ ብዙ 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 አነበብን። አሁን ስለ ኮሮና ጥንቃቄ ብዙ እናውቃለን፣ እናውራለን። ግን ካልተጠነቀቅን፣ ካልኖር ነው
ካልተገበር ነው ነው የሚባለው። ካልተገበረ ለምሳሌ አንብበን ሆዳችን ውስጥ ያዝ ካረግነው ምንም አይጠቅምም።
አይሰራም።
ግን ያነበብነውን እጅ መታጠብ ከሆነ እጅ መታጠብ፣ መሸፈን ከሆነ መሸፈን፣ መጸዳዳት ከሆነ መጸዳዳት። የመ ህጎች ናቸው ብዬ ነው። ያው ነው ንጹህ መሆን ነው መጸዳዳት ማለት እኮ እነሱ ከሆነ
እውነቴን ነው፣ እውነቴን ነው። እውነቴን ሳሙና በደንብ ስንታጠብበት ጀርሞችን ቫይረሶችን እንደሚገል እያወቅን እያየ ነው ዝም ብለን ካልተጠቀምነው የኛ ሳሙና እንደሚያጸዳ ማወቅ ምን ይሰራል? ጢቆ?
በጣም ትክክል ነሽ። ስለዚህ ልጆችዬ እኔ ቢያውቁ ደስ የሚለኝ የሚያነቡትን ነገር ለዓላማ ቢጠቀሙበት። አሁን ለምሳሌ የኢትዮጵያ ልጆች ላይ የልጅ አንባቢ ፕሮግራም አለ አይደለ? የልጅ አንባቢ ፕሮግራምን ልጆች ቤታቸው ሆነው ቁጭ ብለው ሲያዩ ስለምን አነበበ፣ ከዛ ምን መውሰድ አለብን የሚለውን ካልወሰዱ ዝም ብሎ መለፍለፍ ብቻ ነው የሚሆነው።
አለብን። ደግሞ ጢቆ ልጅ አንባቢ ላይ የሚያነቡት ልጆች ማለት ነው። እነሱ ቁጭ ብለው እያነበቡ ለልጆች ነው የሚናገሩት አይደል?
አዎ።
ግን በቃ እንደ ዜና አንብበውት ብቻ ሲወጡ ሀሳቡን ከረሱት ምን ጥቅም አለው? ለካሜራ ብቻ ነው።
እንዴ የተሰጣቸው ማዕረግ ይወሰድባቸዋል። ልጅ አንባቢ ቢጥቆ አሁን የተባልሽው አንብበሽ ካልተጠቀምሽበት ልጅ አንባቢ አላምባቢ ቢጥቆ። እሺ አሁን ደግሞ እኔ ዛሬ በቃ ለግጥሜ ለትምህርት ቤት የሚሆነኝን ነገር እያሰብኩ ነው። ስኬት ላንቺ ምንድን ነው?
ዊ ዊ ዊ ጢቆ ግን ምንድን ነው ዛሬ
የትልቅ ሰው የትልቅ ሰው አረጉታ ታዲያ ቦምብ ቦምብ የሆነ ሀሳብ አየሽ እ?
የምታነሳው ነገር? ሶኬት።
ሆነ።
ግን ጢቆ ዛሬ ግን የምታነሳቸው ጥያቄዎች ትንሽ እየከበዱ ነው። ግን
እንዴ ቢጥቆዬ ብዙ አንብበናል ብዬ እኮ ነው። ታዲያ ጠንከር ያለው።
ቆይ ልነግርህ ነው። እንዴ ምንድን ነው የምነግርህ አይደለ?
ንገሪኝ።
ስኬት ማለት ሶኬት።
ስኬት ሶኬት ነው ብላለች ቢጢቆ።
እና እና እስቲ መልሰው።
እንዴ! ስኬት ልመልስልሽ። ስኬት ማለት ባሰቡት ዓላማ ውጤታማ መሆን ማለት ነው። ለምሳሌ አሁን እኔ በዚህ ዓመት ጎበዝ ተማሪ ጢቆ ትሆናለህ ብዬ ያልኩትን እሱን አሳካው ማለት ጎበዝ ተማሪ ከሆንኩኝ ስኬቴ ተሳክቷል ማለት ነው።
እውነት ነው። እኔ ስቀልድ እኮ ነው።
አንቺ እስቲ በዚህ ዓመት ምንድን ነው መሆን የምትፈልጊው ስኬትሽ?
እኔ በዚህ ዓመት ማሳካት የምፈልገው ነገር አንደኛ ራሴን ከኮሮና ቫይረስ በደንብ መጠበቅ፣
ብዙ ነው። በጣም ጎበዝ ቢጢቆ።
እኔም እንዳይዘኝ ደግሞ ወይ ደግሞ በሽታውን ለቤተሰቦቼ እንዳልወስድ እጠነቀቃለሁ። እንደ ለእናት ለአባቴ፣ አዎ፣ ማሰብ ለአሳዳጊዎቻችን ማሰብ አለብን።
አያቶቻችን አሉ። በጣም ትክክል።
ስለዚህ ስንጠነቀቅ ለራሳችን ብቻ ሳይሆን በዙሪያችን ላሉ ሰዎች ሁሉ ጭምር ነው። ስለዚህ እሱን አሳካለሁ። ከኮሮና ጋር ሳንነካካ ትምህርቴን እጨርሳለሁ።
ሁለተኛ እሺ፣ እየጠየኩሽ እኮ ነው።
ከዛ ደግሞ እኔ ላውራ ጢቆ።
ሁለተኛ ስኬትሽ ምንድን ነው?
ሁለተኛ ደግሞ ማለት ነው ጥሩ ስነ ምግባር ያለ ልጅ ሆኜ ትምህርቴን በደንብ መከታተል ምናምን፣ ከጓደኞቼ ጋር መስማማት፣ የሰው ዕቃ አለመንካት፣ እንደዚህ የወደቀ ዕቃ ምናምን አለመንካት፣ አለማንሳት።
ኧረ! ታድለሽ ታድለሽ። ኧረ ቢጢቆዬ፣ የወደቀ ዕቃ ስትያስታወሽ የእኛ ክፍል ልጆች ሲመለሱ በትምህርት ቤታችን በጀርባ በኩል የሆነ ነገር ወድቋል ብለው ሁሉም ግር ብለው ወደዛ ሊሄዱ መሰለሽ።
ሊያነሱት?
እንዴ!
አነሱት?
ሊያነሱት ለትንሽ ሲሉ መምህር ይበልጣል አልደረሰባቸው። ምንድን ነው የምታደርጉት ብሎ ሲያጣራ አናናስ የሚመስል አይነት ነገር ነው።
ወይኔ፣ ምንድን ነው?
ይሄ ልጅ መንካት የሌለበት ከባድ ነገር ነው። ጥንቃቄ ማድረግ አለባችሁ። በየቦታው የተጣሉ ነገሮችን ሳታስፈቅዱ፣ የእናንተ መሆኑን ሳታጣሩ እንዳትነኩ ብሎ አስረድቷቸው እኔ አጮልቄያቸው ነበር ትቻቸው።
በጭራሽ እውነት ነው።
እንደውም ምን ምሳሌ እንደሰጣቸው ታውቂያለሽ? ትልቁን ሰዓሊ የኢትዮጵያ ልጆች ቲቪ ላይ ያየናቸውን ታውቂያቸዋለሽ?
አዎ፣ ሰዓሊ ወርቁ ማሞ።
አዎ፣ እሱ አስተማሪያችን ታዲያ መምህር ይበልጣል። እሳቸው በልጅነታቸው መጫወቻ መስሏቸው የሚፈነዳ ነገር በእጃቸው ስለነኩ እጃቸውን እንዴት እንዳጡ፣ የአሁን ልጆች ደግሞ ጥንቃቄ ማድረግ እንዳለባቸው ምሳሌ ጠቅሶ በስነ ስርዓት አስረዳቸው።
በጣም ነው የሚያሳዝነው። እንደዚህ ዷ ሲል እጃቸውን ቆረጠው።
እጃቸው ግን እሳቸው በጣም በጣም ታታሪ፣ በጣም ጎበዝ፣ በጣም ትልቅ እናት ስለነበሯቸው እናቷቸው በዛኛው የተጎዳውን እጅ ተስተካክሎ ታክሞ በሱ ብዙ ነገር ማድረግ እንደሚችሉ እየነገሩ እየሞከሩ ስላሳደጓቸው አሁን እሳቸው በኢትዮጵያ አንደኛ ታዋቂ ሰዓሊ ለመሆን ችሏል። ለዛም አየሻ።
የሚገርም ታሪክ ነው የነገርከኝ።
አዎ።
ኧረ በጣም ነው የሚገርመው። ግን ሰው ካሰበበት የፈለገበት ቦታ ይደርሳል ማለት ነው። ግን ደግሞ ከዚህ የምንማረው የማናውቀውን ነገር ወይም ደግሞ የማየውን ነገር መንካት የለብንም። ከዛ ደግሞ ጢቆ ክፍል ውስጥ ከጓደኞቻችን ጋር ስንሆን ለረፍታው ምን ብቻችንን መቀመጥ፣ ወደ ጓሮ ለብቻ መሄድ፣ ጭር ያለ ቦታ ለብቻችን መሆን የለብንም። ሁልጊዜ ከጓደኞቻችን ጋር መሆን አለብን።
ርቀታችንን ሳንረሳ ማለት ነው። በጣም ትክክል ነሽ ቢጢቆዬ። ኧረ ግን የዛሬው ሰዓታችን ሊደርስ ነው እንዴ! መዝሙሬስ መዝሙሬስ? ኧረ እንደምንም
በቃ መሽቷል፣ መሽቷል፣ ዛሬ መሽቷል።
ኧረ ቢጢቆዬ ቢጢቆዬ፣ ይኸው በጣም በጣም ቆንጆ መዝሙር ስለ ትምህርት ቤታችን እንድዘምርልሽ አትፈልጊም?
እፈልጋለሁ።
በቃ በጣም አጭር ናት፣ አዳምጪኝ። ትምህርት ቤቴ ናፍቀሽኛል፣ ስለመጣሁልሽ ደስ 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 ብሎኛል። እውቀት የማገኝብሽ የደስታዬ ምንጭ ነሽ። ትምህርት ቤቴ የኔ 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 የኔ፣ ከአንቺ ጋር ብሩህ ይሆናል ቀኔ። ትምህርት ቤቴ የኔ የኔ ከአንቺ ጋር ብሩህ ይሆናል ቀኔ።
የኔ፣
ትምህርት ቤቴ የኔ የኔ፣ ከአንቺ ጋር ብሩህ ይሆናል ቀኔ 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 ቀኔ።
እኔ
ኔ ኔ ኔ ኔ ኔ ኔ ቻው ቢጢቆ ኔ ኔ ኔ ኔ።
ጢቆ በጣም ነው የማመሰግነው። በቃ ቻው ቻው ቻው።
ቻው።
ጢቆ ቢጢቆ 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 ጢቆ ቢጢቆ።